በፍቅርሽ አልቃጠልም ነበር፣ አልጎዳም ነበር በፍቅርሽ። ይህ ሁሉ ስርብር አልልም ነበር ከሰው።
በዚህ አጋጣሚ እንደምታዩዋቸው እንግዲህ አያምርም? በዓላ ግን በጣም ታምራላችሁ። በጣም ደስ የምትሉ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንደምን አላችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share አድርጉ፣ comment አስቀምጡልኝ። አሪፍ comment ለምትሰጡ ለምታበረታቱኝ እጅግ በጣም አመሰግናለሁኝ። በዛውም ልክ ደግሞ ለምታጥላሉኝም ለምጠሉኝንም እንደዚሁ እወዳችኋለሁ፣ አመሰግናችኋለሁ ማለት ነው። ዛሬ የመጣሁት ሰሞኑን እየተፈጠረ ያለውን ነገር እንግዲህ ታውቃላችሁ። ትናንት ማታ prank ነው ለምለም ምናምን ምናምን ብቻ ስለዚህ ጉዳይ ማለት የምፈልገው ስለ መልካም የሆነ ነገር ማለት እፈልጋለሁ። ሲቀጥል ደግሞ ዙማኖ ቸሩ የሆነ ነገር አድርጓል። ለቸሩ መልእክት አለኝ። ድንቃ ድንቅም በዚህ አጋጣሚ ድንቃ ድንቅን እንኳን ደስ ያለህ ማለት እፈልጋለሁ። ለድንቃ ድንቅም መልእክት አለኝ። ውድ ተመልካቾቼ እኔ እዚህ ቦታ ስቀመጥ ወይም ደግሞ እዚህ ቦታ ቁጭ ብዬ ቪዲዮ ስሰራ ለሀቅ እንጂ ለማንም አላግዝም፣ ለማንም አላዳላም። ስህተት የሰራ ሰው ካለ ስህተት ነው ብዬ ያመንኩበትን ነገር እናገራለሁ። ይሄን እንድትይዙልኝ እፈልጋለሁኝ እንጂ ማነው ለፋሲካ አግዤ ለምለምን፣ ለምለምን አግዤ ፋሲካን ለነካ ወይም ደግሞ መልካምን የሆነ ስህተት ስለተሰራች መልካምን ለምን ትጠያታለሽ፣ በፋሲካና በመልካም ስለምትቀኝ ነው የምትሉኝ ብዙ ጓደኞች ልጆች አላችሁ። በዚህ አጋጣሚ by the way ወደ 300 ምናምን comment አለው። በጣም thank you። በዚህ አጋጣሚ በጣም ብዙዎቻችሁ ሀሳቤን ተመችቷችሁ የተረዳችሁ ልጆች አላችሁ። ለሀቅ ስለምትቆሚ ምናምን ላላችሁ እጅጉን thank you ማለት እፈልጋለሁ። ምክንያቱም በትክክል ቪዲዮን አይታችሁታል ማለት ነው። ነገር ግን ርዕስ አይታችሁ ዘላችሁ ቱ የምትሉ ሴቶች ወይም ወንዶች ካላችሁ እኔ ከሰኪና ላይ የሚቀንስብኝ ቅንጣት ነገር የለም። እዚህ ቦታ ስቀመጥ አምኜበት ነው። So እንግዲህ ወደ መጀመሪያው ቪዲዮ ስመጣ ፋሲካ ቲዩብ ወይም ይቅርታ ለምለም ማታ ላይ ገብታ prank እንደሆነ ሀረካት ስታደርግ ነበረ። Prank ነው ብላ በአንደበቷ ባትናገርም አንዳንድ እናቶች እየደወሉላት በሰሩት በነገሯት ነገር በጣም ደንግጣ ነበር እና prank ነው ያላችሁ ዩቲዩበሮች አላችሁ። አንድ የምታአጀብበት ነገር አለ። አንድ YouTuber የተወሰነ እይታው ከፍ ሲል እናንተ ዩቲዩበሮች ብሎ እኛን ታናናሾቹ መናገር የሚፈልጋለን። በመጀመሪያ ደረጃ እናንተ ዩቲዩበሮች ብላችሁ የምትናገር ዩቲዩበሮች በውሸት የምትሰሩ የነበራችሁ፣ ሁለተኛ ጓደኞቻችሁ ጋር ሆን ብላችሁ ስትሰዳደቡ እና በዚህ መንገድ የፈመሳችሁ ናችሁ። ይሄን ባትረሱ ደስ ይለኛል። ዩቲዩበሮች ነን። የመጣልን ሀሳብ prank ም ሆነ የምንሸውዳን ሰው እንሰራለን። ይሄ እንግዲህ የስራው ጉዳይ ነው፣ የስራው ባህሪ ነው፣ የፍትፈታው ባህሪ ነው። So እኛ ማንንም ወደ ማንንም ጠልተን አይደለም እየሰራን ያለ ነው። አቋም ይኑራችሁ። በዚህ አጋጣሚ ፋሲካ prank ነው አለች ላላችሁ ሁለቱ ልጆች prank ሊሆኑ ይችላሉ። ግን ከዚህ በፊት ልጅ አለኝ ብላ ተናግራለች በራሷ አንደበት። በአንድ የጭንቅላት ሁለት ምላስ ደስ አይልም። ልጅ አለኝ የሚለውን ነገር እግዚአብሔርንም ማርያምን ብሎ ራሱ ማነው ቸሩ ሲናገር ትላንት እየሰማሁት ነበረ። እና ልጅ የላትም ልጅ የላትም ለምትሉ ቢኖራትም ለራሷ ነው፣ ባይኖራትም ለራሷ ነው። እኛ ጋር የሚጠቅመው ነገር የለም። ግን እኛ ያየነው እኛ ነጭ ነጩን ስለምንናገር ራሳችሁን ጻድቅ የምታደርጉ ዩቲዩበሮች ያላችሁና ለምለም ከዚህ በፊት በራሷ አንደበት ልጅ አለኝ ብላለች። ሲቀጣጥል ደግሞ ቢኖራትም እንደዚሁ እንደተናገርኩት ለራሷ ነው እንጂ ሲጀመር ሲቀጥል ደግሞ ወይ አንድ የታጀብኩት ነገር አለ። ለምለም ጀግኒና ስለምትቀርባት ነው ያላላችሁ። ትላንት ላይ በብሬክስ እና በእሙ አረፋት ላይ ስትሰራ ሙልጭ አርጋችኋል፣ ሰርባችኋል። ኮሮና ሳያማት አመመኝ ብላ ስትወጣ ሙልጭ አርጋችሁ የሰደባችኋት ልጆች አሁን ላይ በሰራችሁ ነገር ጀግንነቷ ለራሷ ነው። በእርግጥ ለእኛ ተምሳሌታችን ነች። እዚህ አጋጣሚ ግን የሚጠቅማትም የሚጎዳትም ጀግንነቷ ለራሷ እንጂ ለሰኪና፣ ለከዲጃ፣ ለሃናን አይደለም። ትላንት ላይ ሁላችንም እዚህ ቦታ ላይ እንድታውቁ የምፈልገው ነገር prank እንደዚህ አይነት ቪዲዮዎች የምንሰራው ቻናላችንን ለማሳደግ እና ነው እንጂ ሀገራችን ስንገባ ሁላችንም ጥሩ ነገር እንሰራበታለን። እሷም በዛ መንገድ ነበረች። ስለዚህ እባካችሁ ትላንትን አትርሱ ማለት እፈልጋለሁ። ለምሊ በዚህ አጋጣሚ በጣም ጀግና ነሽ፣ እናመሰግናለን። ትልቅ ተምሳሌት ሆነሽ እና more ደግሞ ዛሬ ለእናትሽ ባደረግሽው ነገር እጅግ በጣም ደስ ይላል። ለእናቷ የባልትና ሱቅ ከፍታለች። በጣም ጎበዝ፣ በርቺ፣ ጠንክሪ። ብዙ ነገሮችን ከአንቺ እንድንማር አድርገሽናል። በመቀጠል ቸራችን አንተ እኮ ምርጥ አፍቃሪ ነህ አባቴ። አንተን አይነት አፍቃሪ ያጣችሁ ለምለም በጣም ነው የማዝነው። እስኪ ቸሩ ምን አለ? ቸሩ ማለት ነው ምን እንዳለ ታውቃላችሁ? እኔ ክሎሮክስ ነው የምጠጣው፣ እኔ ራሴ ነው የማጠፋው። እንዴት ልጅ እያለሽ ሶስት ልጅ ሙሉ እንዴት ራሴ ትሸውጅኛለሽ ምናምን ብሎ ቀወጠው። ለማንኛውም እስኪ እንስማው።
በጣም ደስ ይላል። እንዴት ግን እኔ እስካሁን ድረስ ሳትነግሪኝ፣ እንዴት ግን ደብቀሽኝ ይህ ሁሉ ዓመት በፍቅርሽ ስቃጠል፣ የተንቢ ይህ ሁሉ ዓመት በፍቅርሽ ስንከራተት፣ አንቺ ግን የሶስት ልጆች እናት መሆንሽን እንዴት አልነገርሽኝም? እንዴት? Why you don't not told me? Why? በተደጋጋሚ ይሄን ጥያቄ ለኔ ይነገረኛል። በተደጋጋሚ ይሄን ጥያቄ ለኔ ተነግሮኛል። እኔ ግን ነገር ግን ቢነገረኝም ይሄን ጥያቄ ልሰማ አልቻልኩም ነበረ። የተንቢ ለኔ አልነገርሽኝም ነበረ። ለምን? Why? መንገር ነበረብሽ። ብትነግሪኝ ኖሮ ይሄ ሁሉ በፍቅርሽ አልቃጠልም ነበር፣ አልጎዳም ነበር በፍቅርሽ። ይሄ ሁሉ ስርብር አልልም ነበር። ከሰው ተርታ ከጎዳና አልወጣም ነበር፣ አላብድም ነበር። አሁን ግን ቪዲዮውን ሳየው 2 ሰዓት ሙሉ wow፣ እኔ ተንበርክኬ ወጥቼ ሚዲያ ላይ ወጥቼ ይቅርታ ጠይቄሽ ይቅርታ ባታደርጊልኝ ሰምተሻል? Can you listen me? So ይቅርታን ባታደርጊልኝ እኔ ሰምቼ ነበር። ግን አንድ ነገር ልንገርሽ፣ አሁን አንድ ነገር ልንገርሽ፣ ስሚ። ሚሊዮን የሚባል ልጅ ነው አለኝ አልሽኝ? ሚሊየን ሚሊየን ሚሊየን፣ 1 ሚሊየን ልጅ እንኳን ይኖርሽ ማለት ነው። 1 ሚሊየን ልጅ ይኖርሽ፣ I love you so much, I love you፣ አገባሻለሁ። እኔ ነኝ ግን ድሃ ነኝ። ችግሩ እሱም ረስዋ። እኔ ለተመልካቾች መልስ ይሁነኝ። እኔ የተንቢ የተንቢ በዚህ ገባ በዚህ ወጣ ለምትሉ ለእናንተ መልስ ይሁነኝ። ኡፍ ደከመኝ። ለእናንተ መልስ ይሁነኝ። የተንቢ 88 ልጅ ይኖራል። ልጅ ጸጋ ነው፣ ደስ ይላል። አውቃለሁ የተንቢ ምን የመሰለ ልጅ እንዳላት። እኔ እስከነ ልጇ ነው የምወዳት። ምን ይጠላል? ከንፈሯ smart ነሽ፣ ለእኔ smart ነሽ እናትዬ፣ በቃ ለእኔ ኬክ ነሽ። ሚሊዮን የሚባል ልጅ ነበር። አሁን ዘላለም፣ ደመቀች፣ አበበች፣ መላኩ፣ ተመስገን፣ ነብዩ፣ መቃሙ፣ አንዳርጋቸው፣ አፍርሳቸው፣ ደምሳቸው የሚባሉ ልጆችን ቢኖርሽ፣ ሚሊዮን ልጆች ቢኖርሽ እኔ እወድሻለሁ፣ እኔ አገባሻለሁ፣ አንጥፌ ማለት ነው። እምቢ ብለሽኛል፣ ግን ትቻለሁ። አሁን ግን ይሄ መልስ የምመልሰው አንቺ እንዲከፋሽ ወይም ለአንቺ ብዬ አይደለም፣ ለዩቲዩብ ተመልካቾች ነው ይሄ መልስ የምመልስላቸው። አንቺን እንዴት እንደምወድሽ ልነግራቸው ነው ማለት ነው።
Well እንግዲህ ቸራችን ለምለም ዋጋዋን ከፍ በማድረጓ ዋጋሽን ምንም አይነት ዋጋ ብከፍል እወድሻለሁ ብሏታል። በነገራችን ላይ ለምለም ራሳችሁን ዝቅ አታድርጉ፣ ራሳችሁን ከፍ አድርጉ። ለራሳችሁ ያላችሁ ክብርና ለራሳችሁ ያላችሁ በቃ ዋጋ ከፍ ያለ ከሆነ፣ ግምታችሁ ለራሳችሁ ከፍ ያለ ከሆነ ማንም ይነጠፍላችኋል ትላለች። በዚህ አጋጣሚ ልክ ናት። ራሷን ከፍ ስላደረገች እንጂ ከማንም በልጣ አይደለም። ከእሷ የበለጡ በጣም ብዙ ቆነጃጅቶች አሉ። ግን እዩት ምን ያክል እንደሚሆንላት። በዚህ አጋጣሚ ፍቅር ማለት በቃ ትክክለኛ ፍቅር ነው። እኔ እንግዲህ ማንም ሰው እናንተን ሲወዳችሁ ከነ ምናምናችሁ ነው። እና ቸራችን እንግዲህ እኔ የምትገርሙኝ ነገሮች እኮ ለምለም ልጅ አለኝ ስትል የሆነ ነገር፣ እኔ ወላሂ የሆነ ነገር በሚመለከት ቪዲዮ ሲሰራ በውስጥ የምትልኩ ተላላኪዎች ናችሁ። ምን ያድርግ? ራሱን ይስቀል፣ ራሱን ያጥፋ፣ ምን ያድርግላችሁ? በቃ ፎንቃ ገብቶለታል። አንዴ እየተዝረከረከ ነው። በቃ እሷን ለማስቀናት በጣም ብዙ ነገር እየጣረ ነው። ቸራችን ጠንክር፣ በርታ፣ አንተ ትሆናለች። ምንም ማድረግ አይቻልም። ምንድን ነው የሚባለው? አህያ ብታመሽ ነው የራስ የጅብ ነች። አላቅም፣ አስተካክሉት አባባሉ። አላኩል ሐል ግን ቸሩን በዚህ መንገድ ተናግሯል። ምንም አይነት ልጅ ቢኖራት የእኔ ናት፣ እወዳታለሁ፣ አፈቅራታለሁ። So እኔ እናንተ የምታፈቅሩ ልጆች በውስጥ የምትልኩልኝ አልፈለጋችሁም። እኔ ለምለም ነው የማፈቅራት ከነ ሁለ ነገሯ ከነ 88 ልጆቿ ምናምን ነገር ብሏል። አለኩል ያህል ይመችክ አባቴ። ማፍቀር ምናምን እንደዚህ ነው ጥግ ድረስ ማለት ነው። Confidence ኖሮ ስለሷ ተናገር። በነገራችን ላይ prank እንደሆነ እናውቃለን። እሺ አትላላጥብን ጀለስካ፣ ምን ነው እንዴ? ሁሌ ፋራ አታድርገና። ግን ተመችቶኛል። ይሄን ቪዲዮ ያስገባላችሁ ለምን እንደሆነ ታውቃላችሁ? ሴቶች የራሳችሁ ያላችሁን ግምት ከፍ አድርጉ። እናንተ የምታጡት የለም እናንተን የሚያጣችሁ እንጂ። ስለዚህ ሞራ በቃ ከፍ አድርጉት እና እኔ ለእሱ አልገባውም፣ እሱ በጣም ቆንጆ ነው፣ እሱ ሀብታም ነው፣ እሱ የተሻለ ስራ አለው፣ እኔ እንደዚህ ነው ብላችሁ ራሳችሁን ዝቅ የምታደርጉ ሴቶች ንቁ። እሺ ለእናንተ ሁሉም ለእናንተ ከዛም በላይ ይገባችኋል። ለራሳችሁ ያላችሁን ክብር እዛ ጋር አድርጉት። ራሳችሁን ከፍ አድርጉት። ቆንጆ ነኝ፣ ጠንካራ ነኝ፣ ለእኔ መራጭ እንጂ ተመራጭ አይደላችሁም ብላችሁ ለራሳችሁ ንገሩት። ይሄ ጉራ አይደለም።
የራሳችሁ መንገድ እንጂ ይሄ ጉራ ነው ብላችሁ የምታስቡ ሴቶች ግን ጉራ አይደለም። እኔ ቆንጆ ነኝ፣ እኔ በእናንተም በዚህ መንገድ ያሉ ነበረ። ቆንጆ ወንድ ወይም ደግሞ ሀብታም ምናምን ወንድ መጥቶ ሰው ከወደድኩሽ ምናምን ሲለኝ እኔ እኮ በቃ ለሱ እኮ ሰራተኛነት እንኳን አልመጥነውም። ቆይ ምኔን አይቶ ነው የወደደ? እኔ በቃ ምን ገባዋለሁ ምናምን አልነበረ። ወላሂ ላዚም ከዛም በላይ እንደሚገባኝ አሁን ላይ ነው የሚሰማኝ። ምክንያቱም ሴት ነኝ። ሴትነቴ በራሱ ውበቴ ነው። ቆንጆ ነኝ፣ ጠንካራ ሴት ነኝ። ብዙ ነገሮች አሉ። So እንደዛ ብላችሁ ለራሳችሁ የምትሰጡት ግምት ዝቅ ያለ ሳይሆን ከፍ ያለ ይሁን። እንደዛ ማለት ፈልጋለሁ። ሴቶች ለራሳችሁ ዝቅ የምታረጉ ሴቶች ማለት ነው። ለምለምን እዩዋት። በጣም ለራሷ ያላት respect high ነው። Confidence ይኖራችሁ፣ በራሳችሁ ተማመኑ። ስለዚህ ይሄ ነው። አንዳንዴ ቆመን እኮ ለራሳችን በመስተዋት ለራሳችን ብዙ የምንነግራቸው ነገር ይኖራል። በመስተዋት ፊት ስትቆሙ ቆንጆ ነኝ፣ በጣም ጠንካራ ነኝ፣ ለእኔ ምራጭ ሳልሆን መራጭ እንጂ ተመራጭ አይደለሁም በሉት። ለራሳችሁ ክብራችሁ ከፍ ይበል። ያኔ ሁሉም የሚርመጠመጥላችሁ ወንድ መዓት ይሆናል። አትርሱ። አላኩል ያህል ወደ ሁለተኛው ቪዲዮ ስመጣ ወይ እንግዲህ በፋሲካና በማኖች በመለምለምና በመስኪ መለክ መስኪ እሺ መልኪ ቀንተሽ ነው ምናምን ነገር እነሱ። እኔ ወላሂ በማንም ሰው ቀንቼ አላውቅም። የምቀናው በሀፊዘል ቁርአን በድኗ ጠንካራ በሆነች ሴት ቤተሰቦቹ ጋር ሆኖ ደስተኛ የቤተሰቦቹን ለሚያስደስት ሴት ሰው ብቻ ነው የምቀናው። በጓደኝነት አልቀናም። ለምን? ራሳቸውን አሳልፈው የሚሰጡ ምርጥ እህቶች አሉ። ውለታ ስለዋሉልኝ በውለታቸው ሊያስሩኝ የሚፈልጉ ሳይሆኑ የኔን ደስታ በጣም የሚፈልጉ እህቶች አሉ። For example ታላቅ ያለች ይሄን ማለት እችላለሁ። ስለዚህ በማንም ጓደኝነት አልቀናም እና እንደዛ ባትሉ ደስ ይለኛል። መልኪን የምናገራት እወዳታለሁ፣ በጣም እከታተላት ነበረ። ግን አሁን ላይ እያደረገችው ያለ ነገር ደስ ስላላለኝ እና በፋሲካና በለምለም ጉዳይ ስለገባች እንጂ በማንም አይደለም። ሲቀጥል ዛሬ ደግሞ ገብተሽ ነበረ፣ ቪዲዮ ለቀሻል። ከቻልሽ በኋላ እንደዚህ አይነት ነገሮች ይብቁሽ። እዚህ ጋር ዝጊ። በቃ እኔ ጥሩ ነኝ ብለሽ ካሰብሽ በጥሩነትሽ እንትን በይ፣ አሸንፊ እንጂ አሁንም በዚህ ጉዳይ ለፋሲካን አትናገሪያት። በቃ እሷ ርዕሷን ቀይራ ትናንት ፈታ እያለች ነበረ በራሷ mood። ሰው በቃ በራሳችሁ mood ፈታ በሉ። እየሸቀላችሁ ነው ላልኩ ተመችቶኛል። ሁላችንም እየሸቀልን ስለሆነ ማለት ነው። እንግዲህ ወደ መጨረሻ ሀሳብ ስገባ አይ ነው ቪዲዮ እንዳስረዘምኩባችሁ ፈታ በሉ፣ ግን ይጠቅማችኋል። እኔን ስሙኝ። Think of think። ወደ ሶስተኛ ወይም ወደ መጨረሻ ሀሳቤ ስገባ ደግሞ ድንቃ ድንቅ ቆንጅዬ ማሂ የምትባል ጽድት ያለች chick ይዞላችሁ መጥቷል። ማሂን ማውቃት የዛሬ 2 ዓመት ነው። ዛሬ ሳያት ደግሞ ወላሂ በጣም ደስ አለኝ። ለምንድን ደስ እንዳለኝ አላውቅም። የሰው ደስታ ያስደስታችኋል። ማሂ በጣም ቀበጥ ደስ የምትል ከሰዎች ጋር የምትግባባ ፍቅር የሆነችው ልጅ ናት። በዚህ አጋጣሚ ማለት ነው አፍሰካታል፣ ተፋፍሳችኋል። ድንቁም በዚህ አጋጣሚ ብዙ ሴት ታበዛለህ። ዛሬ በጣም comment እያየው ነበር። ብዙ ሴቶችን በማብዛት ደረጃ አንደኛ ደረጃ ትወጣለህ እያላችሁ ነበር። አብሮ የተሆነ ሁላ ፍቅረኛ ወይም ደግሞ girlfriend boyfriend ነው ማለት አይደለም። አለኩል ያህል ግን ማሂዬ በዚህ አጋጣሚ እንደምታዩዋቸው እንግዲህ አያምርም? በአላ ግን በጣም ታምራላችሁ። በጣም ደስ የምትሉ ጥንዶች ናችሁ። ደስ ያለኝ ድንቃ ድንቅ የራሴ ህይወት ኖሮት አሁን ላይ እንደዚህ ወተክ ስላየው ደስ ብሎኛል። ጓደኛሽ ትወደዋለች እንዴት ደስ አለሽ ለምትሉኝ የእሷም ቢሆን ደስ ይለኛል። ነገር ግን የእሷም ካልሆነ ብዬ በዚህ ህይወት ልከፋበት አልችልም። ምክንያቱም ማንም ሰው እንደዚህ ሲፋቀር ሲዋደድ በፍቅር እንደመደሰት የሚያስደስት ነገር የለም። ድንቃ ድንቅ ግን ይሄ ነገር prank ነው ብትለኝ እኔ ነኝ መጀመሪያ ተኩሽ የምገልክ ማለት ነው። አለኩል ያህል ግን እኔም ብትገርሙኝ ግን commentator ኦች ናቸው። አሁን ይችን የመሰለች ቆንጆ ቀይ ዳማ በጣም ቆንጆ በቃ እውነት ለመናገር ቀበጥ ደስ የምትል ልጅ ነች። ማሂን አውቃታለሁ በደንብ ማለት ነው በግልም እና ተጠራጥሬ ነበር። By the way መጀመሪያ ላይ ተሸፋፍናም ስትመጣ የሆነ ነገሯን ሳይ አውቂያት ነበረ። More ዛሬ እርግጠኛ ሆኛለሁ። ደስ የምትል ሚስት ነች። ውለዱ ክበዱ። ድንቁ ደግሞ አሁን ላይ የራስህ እንደዚህ ቤተሰብ መስርተህ ስላየሁ ማሚ ትሙት በጣም ነው ደስ ያለኝ። ማሚ ትሙት አይባልም እንዴ ማለሽ? እሺ ወላሂ ደስ ብሎኛል። ፈተዋ እንዳትሰጡኝ ተሳስቼ ለምዶብኝ ነው። ማንም ሰው ይለምድበታል፣ ይተዋል። አለኩል ያህል ግን ውለዱ ክበዱ፣ ወልዳችሁ ለመሳም ያብቃችሁ። ድንቃችን ይችን እንኳን በእናትህ አግባትና ሰርግ አብላን፣ ቢያንስ ኦንላይን ሰርግ እንብላ፣ ቢያንስ እንሸቅላለን። በቃ ሌላው ቢቀር እንሸቅላለን እኛ YouTuber እና በጣም ደስ ይላል። በዛ ላይ ጠባሳ አላት መድረሹ አትበሉ። የሰው ልጅ ሙዝ ምንድን ነው የሚባለው? የተላጠ ሙዝ እና የተሸፈነ ሙዝ ልዩነት አለው። እሷ አሁን የተሸፈነችው ልክ እንደተሸፈነ ሙዝ አድርጋችሁ አስቧል። ሙላዝም ወታ እነዚህ መገላለጡ مافي فايدة። በእርግጥ ቆንጅዬ ናት፣ በጣም ቆንጆ ነች። በጣም ከሰዎች ጋር የምትግባባ ደስ የምትል ውብ የሆነች ሴት ነች ማህዬ ማለት ነው። እና በራሷ fresh ብዙ ብዙ የምትሉ ሰዎች አላችሁ። በራሳችሁ መንገድ አትሂዱ። በሰዎች መንገድ የሰዎች ሞራል ላለመንካት ሞክሩ። ድንቁዬ ውለዱ፣ ክበዱ፣ ታምራላችሁ። በቃ የተፋቀራችሁ ላ ተገናኙና ተጣመሩ። አዎ ይመቻችሁ። እውነት ደስ ብሎኛል። على كل حال እንግዲህ የዛሬ ቪዲዮ ይሄን ይመስላል። ዩቲዩብ ቻናል ይዘጋብሻል እያላችሁ ነበረ፣ እናያለን አብረን። እና ለምዲን እወድሻለሁ። በዚህ አጋጣሚ ዛሬ ያደረግሽው ነገር የመቼ ተመችቶኛል እህቴ ማለት ነው። ለምንድን ነው? ለእናትሽ መልካም ነገር ስላደረግሽ። በነገራችን ላይ ምንም ነገር ሲያደርጉ ሳይሆን ለእናታቸው ጥሩ ነገር የሚያደርጉ፣ ለቤተሰብ ጥሩ ነገር በሚያደርጉ ሰዎች ወላሂ በጣም ጥግ ድረስ ነው መደሰተው። ምክንያቱም እናቴን በጣም ነው የምወዳት። ለዛ ነው። እንግዲህ ስሩ፣ እወዳችኋለሁ፣ ሁላችሁንም አከብራችኋለሁ። በመስኪና በለሚ ግን ወላሂ አልቀናም አበደን ማለት ነው። ምክንያቱም እኔ ምርጥ ጓደኛ አለኝ፣ በጣም ምርጦች፣ እውነት የኔን ፈገግታ የሚፈልጉ። على كل حال ይሄ ነው ማለት የሚፈልገው። የዛሬ ቪዲዮ በዚህ ያጠናቅቃለሁ። የምትወዱኝ፣ የምትከታተሉኝ፣ የምታበረታቱኝ እህት ወንድሞቼ እጅጉን በጣም ነው የምወዳችሁ። የምትጠሉኝም ደግሞ እወዳችኋለሁ፣ ምክንያቱም አልጠላችሁም። ለዛሬ ቪዲዮ በዚህ ያጠናቅቃለሁ። በአዲስ ቪዲዮ፣ በአዲስ ፍትፈታ ወይም ደግሞ በአዲስ የሆነ ሀሳብ እስከምከሰት ድረስ የዛሬው ቪዲዮ በዚህ አጠናቅቃለሁ። ውድ ተመልካቾች፣ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኖ like፣ share ማድረጋችሁን አትርሱ። والسلام عليكم ورحمة الله وبركاته። መልካም ጊዜ።